ሃሩን ቲዩብ።
ባይገናኝም ለመጨረሻ ጊዜ ኡስታዛችን ይህን ጥያቄ ላቅርብ። ትንሽ ጥያቄውን ፈገግ አስብሎኛል ሀቂቃ፣ ምክንያቱም ከፕሮግራማችን ከርዕሳችን ጋር አያያዝም። እንደዚህ ያሉ ነገሮች ማስተካከል መቻል አለብን በቻልነው አቅም። ይቺት ግን ተደጋጋሚ ጊዜ ስለጠየቀች በሐዋላ ብር መላክ ይቻላል ወይ የሚል ነው ጥያቄዋም ትንሽ ፈገግ የሚያስብል ነው። ኡስታዛችን እንግዲህ የሚሏት ካለ መልስ ይስጧትና እንዝጋ ፕሮግራማችንን።
እንግዲህ አንድ ሰው የገንዘብ ዝውውር ሲያደርግ መጠቀም ያለበት ነገሮች አሉ። ከነዚህም መካከል አስረካቢው እና የተረካቢው በመካከላቸው ውል መኖር አለበት። ከነዚህ ከሚደረጉ እዚህ ሀገር ለምሳሌ ከሚሰራባቸው ነገር መካከል ለምሳሌ ሐዋላውን የሚልከው ሰው የተወሰነች እንደው ወረቀት ይሰጥሃል። ይሄን ያህል ገንዘብ ተቀብያለሁ፣ እዛ የምትቀበለው ይሄን ያህል ነው፣ የተወሰነ ሆኖ በመካከሉ በዚህ አይነት ሁኔታ ከተደረገ ምንም ችግር የለውም። የተወሰነ ክፍት አድርጎ መተው ሳይሆን ለምሳሌ እዚህ 1000 ሪያል ከሰጠች እዚያ ኢትዮጵያ የሚረከቡላት ዘመዶቿ ወይ ደግሞ አካውንቷ የሚገባላት 10,000 ነው ብሎ ከተስማሙ በኋላ እንደዛ ቢላክ ምንም ችግር የለውም። ይሄ አሁን ችግር ብዙ በብዛት የሚነሳበት ምክንያት ምን መሰለህ ኡስታዝ፣ ሪባ ነው እየተባለ ይወራባቸዋል። ምክንያቱም በባንክ በመደበኛው ባንክ የሚላከውና በሐዋላ ላኪዎች ተራው ሐዋላ የመንደር ሐዋላ ላኪዎች የሚልኩት ስለሚበላለጥ ፈርተው ነው። እውነት አላቸው። ገንዘብ በጣም ጥንቃቄ ይፈልጋል። በተለይ አሁን ባለንበት ዘመን አጭበርባሪዎች በጣም በዝተዋል። ባንክ በተለይ የባንክ አጠቃቀም ላይ ትልቅ ጥንቃቄ ይፈልጋል። እዚህ እኛ ያለንበት እንደው በሸሪዓ ነው የሚሰራው የሚባለው ሀገር ውስጥ ሁሉ ብዙ ማጭበርበሪያ መንገዶች አሉ። በተለይ ወደ ሪባ የሚያስገቡ መንገዶች አሉ። እነሱን ለመጠቀም ይህን መጠየቃቸው ምርጥ ነው። ሆኖም አሁን የሚላክበት ሁኔታ ምንም ችግር የለውም። አንዱ ትርፉ ትልቅ የሚያደርግበት ምክንያት አለው። የወጪ ስላለበት የባንክ ሰራተኞች ወጪ ያለበት ብዙ ነገር አለበት። ለዚያ ነው ዝቅ የሚያደርገው ታሪፉን። እንደገና ሌሎቹ ደግሞ ከፍ የሚያደርጉበት የሚቀበለውን ዝቅ የሚያደርጉበት ወጪ ስለሌላቸው መላክ ብቻ ነው። ለዛ ነው ልዩነቱ። ስለዚህ ኢንሻአላህ ምንም ችግር የለውም።
መርሃባ ኡስታዝ፣ እኔ በእርግጥ ጥያቄው ትንሽ ያው በደንብ ስላላብራራችሁ እኔም ግራ ስለገባኝ ነው። ምክንያቱም ሐዋላ መጠየቅ ይቻላል የሚለው ጥቅልል ያለ ጥያቄ ስለሆነ ለዛ ነው ስጋታቸው ምንድን ነው የሚለውን አልተረዳሁት ስለነበር ነው። ኡስታዝ እንግዲህ ያው ተደጋጋሚ ጥያቄ ለእርሶ ፈትዋ ስለሚመጣ የጥያቄውንም መንፈስ ምን እንደሆነ ተረድተው ስላብራሩልን ጀዛኩሙላህ ኸይር ኡስታዙና። ኢንሻአላህ በሌላ ጊዜ ደግሞ በሌሎች ርዕሰ ጉዳዮች ላይ መልሰን እንገናኛለን።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።